አንድ ሰው በህልሙ አዞን ካለመ ቀማኛ ጠላት በዙሪያው እንዳለ ነው የሚያመላክተው። ቆሎ መብላት በረከትን ያመላክታል። ዳቦ መብላትም እንደዛው በረከትን ነው የሚያመላክተው። በእርሻ ውስጥ መሄድ ታታሪነትን፣ ጥንካሬ ያመላክታል። ጥቁር ሰው በህልም ማየት ሴጣን ስለሆነ የሚያመላክተው መጸለይ ያስፈልጋል። ራቁት መሆን ጸጋ መገፈፍ፣ ሚስጥር ካለ ገሃድ እንደሚወጣ ስለሆነ የሚያመላክተው መጸለይ ያስፈልጋል። ያው የውስጥ ነገር ወደ ላይ እንደሚወጣ፣ የውስጥ ጭንቀት ወደ ላይ እንደሚወጣ የሚያመላክት ነው። ግን ያው መጸለይ ያስፈልጋል። ራቁት ጥሩ አይደለም። ምግብ በረከትን ያመላክታል። ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። ሀበሻ ልብስ ማየት መልበስ ክብርን፣ ቋሚ ሀብትን፣ ጋብቻን የሚያመላክት ነው። ሰው ሲደፍር ማየት ወይም ሲደፈር ማየት ጥሩ አይደለም። ያው መጸለይ ይኖርበታል ያ ሰው ማለት ነው። ክፉንንም ደጉንም አምላክ ይስደን ብሎ መጸለይ ይኖርበታል። ወርቅ መግዛት፣ ሀብልም የእጅም ወይ የጣት ከሆነ የተለያዩ ፍቾች አሉት። አንገት ሀብል ከሆነ ሴት ልጅን፣ ወርቅ የጣት ከሆነ ወንድ ልጅን ያመላክታል። አንድ ሰው በህልሙ ሲያስታውክ ካለመ አንደኛ ሲሳይ ብር ማግኘትን፣ ሲሳይ ማግኘትን ያመላክተዋል። ሁለተኛ ደግሞ ያው ባዕድ ነገር ከሆነ ደግሞ ሲያስታውክ ያየው ከበሽታ መገላገልን ያመላክታል ማለት ነው። ረጅም መንገድ ሲጓዝ ካለመ፣ በተለይ ደግሞ ቀጥ ያለ መንገድ ላይ ሲጓዝ ካለመ አንደኛ እድሜን ያመላክታል። ሁለተኛ ደግሞ ቀጥ መንገድ ደግሞ ጥሩ የሆነ የህይወት ጉዞ እንዳለው፣ እንቅፋት የሌለው ጥሩ የሆነ የህይወት ጉዞ እንዳለው የሚያመላክተው ነው። ሩጫ እድሜን ያመላክታል። አንድ ሴት አዲስ ልብስ ስትገዛ ካለመች ጋብቻን ያመላክታታል። ቀሚስ ስታረግ ካለመች ጸጋን ያመላክታል። ሱሪን ደግሞ ስለብስ ካለመች ሴት ልጅ ባልን ያመላክታታል ማለት ነው። በህልም ስታለቅስ ወይም ሲያለቅስ ያለመ ሰው የሚደሰትበት ነገር እንዳለ የሚያመላክተው ነው። ብር ሲሰጠው የታሸገ ሆነ ወይም ብር በዛ ያለ ብር ሲሰጠው ያለመ ሰው የሚያገኛቸው ሲሳዮች እንዳሉት የሚያመላክት ነው። ብር እንደሚያገኝ የሚያመላክተው ነው ማለት ነው። 100 ብር ከሆነ ግን ወንድ ልጅን እንደሚወልድ የሚያመላክት ነው። ፀጉር ረዝሞ ካለመ አንድ ሰው፣ ሴት ልጅ ፀጉሯ ረዝሞ ካለመች ጸጋ ነው የሚያመላክታት። በተቃራኒው ደግሞ ፀጉሯን ስትላጭ ካለመች አንድ ሴት ጸጋ መገፈፍ ስለሆነ በደንብ መጸለይ ይኖርባታል ማለት ነው። ጥሩ አይደለም ፀጉር መላጨት፣ ያን ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁኝ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። Subscribe ያላደረጋችሁ subscribe አድርጉ።